የግለሰብ ፓስተር ሄኖክ ይባላል። በፓስተርነት እንግዲህ እንደምታዩት ጨርቅ ለብሶ ላዩ ላይ ብዙ ጽሑፍ፣ እግዚአብሔር ወደ እውነት ጠርቶት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በረት ተቀላቅሏል። በጥምቀት እንግዲህ ተምሮ
አሁን በደንብ ጠርቶ ገብቶ አሁን ተዋህዶ ነው እምነቴ፣ ተዋህዶ ነው።
አሁን እምነትሽ ምንድን ነው?
ኦርቶዶክስ አይደለሁም።
በቃሏ እንደተናገረችው እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አይደለሁም፣ የተዋሕዶ እምነት መስርቻለሁ ብላ በገሃድ ተናግራለች። ስለዚህ መንገዱን እንግዲህ ጨርቅ ያርግልሽ ነው የምንላት። ሰው
አይወደኝም። ኢየሱስ ክርስቶስ እሰግድለታለሁ፣ እወደዋለሁ።
አትጩህ። ክርስቶስ በመጮህ አይሰበክም። ክርስቶስ በመጮህ አይገለጥም። እኛ ደግሞ ለኢየሱስ ክርስቶስ እንሰግዳለን።
ያሆ ያሆ እወድሽ ነበረ። ምንድነው እዚህ ጋር?
ቤተክርስቲያኗ ዘፋኞችን በጥምቀት በዓል ላይ አሰማርታ እንደምታዘፍን አድርጎ ማውራት በእውነት ይሄ ትንሽነት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የወፍታ ሚዲያን የምትከታተሉ የእግዚአብሔር ቤተሰቦች በያላችሁበት እንደምናላችሁ ሰላም እግዚአብሔር ይድረሳችሁ። ይህ የወፍታ ሚዲያ ነው። የወፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ዘውትር ወደ እናንተ እንደሚመጣ ይታወቃል። ዛሬም በሃይማኖት የምትበረቱበትን፣ በምግባር በትሩፋት የምትገለጡበትን፣ በእውነት እውነተኛዋን ቅድስት ቤተክርስቲያናችሁን የምታውቁበትን ትምህርት ወደ እናንተ ይዤላችሁ ቀርቤያለሁ። እንደሚታወቀው የወፍታ ሚዲያ ከትምህርት ባሻገር ደግሞ በዕቅበተ እምነት ላይ ቤተክርስቲያን የማታስተምረውን፣ ቤተክርስቲያን የማትለውን በማለት የሐሰት ክስ የሚከሱ መናፍቃንን ክሳቸውን ከንቱ የሚያደርግ እንዲሁም ደግሞ ትምህርታቸው የሐሰት እንደሆነ የሚገልጥ የማጋለጥ ስራና ዕቅበተ እምነት ላይ እንደምንሰራ ይታወቃል። ዛሬም እንግዲህ እንደተለመደው ወደ እናንተ በተወሰኑ ርዕሰ ጉዳዮች ተመልሼ መጥቻለሁ። እናንተም እንግዲህ በያላችሁበት ከሚዲያው ታተርፋላችሁና subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ አሳስባለሁ። ቤተሰብ ያልሆናችሁ፣ ቤተሰብ የሆናችሁ ደግሞ እንደተለመደው እንግዲህ share በማድረግ፣ like በማድረግ የዩቲዩብ አልጎሪዝም ወደፊት ለፊት እንዲያወጣው የበኩላችሁን አስተዋጽኦ በማድረግ ሚዲያው እንድታግዙ አሳስባለሁ። ዛሬ ወደምንቆየው ርዕሰ ጉዳይ ከመግባቴ በፊት እንደተለመደው በዚህ ዓመት መጨረሻ ሚዲያውን 100,000 ለማስገባት የምናደርገውን እንቅስቃሴ በተጠናከረ መልኩ እንድንቀጥል እንግዲህ ወዳጆቼ፣ ቤተሰቦቼ like እያደረጋችሁ፣ share እያደረጋችሁ፣ ለሌሎችም እያሳሰባችሁ ሚዲያውን ሰዎች subscribe እንዲያደርጉ እንድታደርጉ በእግዚአብሔር ስም ጠይቃለሁ። እውነት ለመናገር አሁን ያለነው አራተኛ ወር ላይ ነው። 100,000 ለመግባት የምናደርገውን እንቅስቃሴ ብዙዎቻችሁ እየደገፋችሁ ነው። እንደኔ ሀሳብና እንደኔ ግምት ምናልባት በዚህ ዓመት መጨረሻ ጳጉሜ ላይ ከ100,000ም የምናልፍ ይመስለኛል። ምክንያቱም ጥሩ ነው፣ የ subscribe እያደረጋችሁ suggest እያደረጋችሁ ያላችሁበት መንገድ ጥሩ ነው እና ሚዲያውን በዚህ መልክ እንድታግዙ አሳስባለሁ። ካፍታ ቆይታ በኋላ ተመልሼ ስመጣ ርዕሰ ጉዳይ እነግራችኋለሁ። አብራችሁ ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ነው ያላችሁት። እንደተለመደው አሁንም ሚዲያውን subscribe በማድረግ አብራችሁ ነው። እንግዲህ ዛሬ የተወሰኑ ርዕሶችን እናነሳለን። ከዛ አስቀድሞ ግን ጥቂት ነገሮችን እንድናይ ፈልጌያለሁ። አንድ ሶስት ነገሮችን አስቀድሞ እንድናይ ፈልጌያለሁ። እስኪ የመጀመሪያውን ቪዲዮ ልጋብዛችሁና የሆነ ነገር እላለሁ።
ድሮ እኔ ብትጠይቀኝ ወደዚህ ከመምጣቴ በፊት ምንድን ነው ሃይማኖትሽ ብትለኝ ኦርቶዶክስ ተዋህዶ ብዬ ነው የምመልሰው። ልዩነቱም አይገባኝም ነበር፣ አላቅም።
አሁንስ?
አሁን ይገባኛል። አሁን በደንብ ጠርቶ ገብቶኛል።
አሁን እምነትሽ ምንድን ነው?
አሁን ተዋህዶ ነው እምነቴ፣ ተዋህዶ ነው። ኦርቶዶክስ አይደለሁም።
ኤልያስ መጥቶ እነዚህ እነዚህ ነገሮች አስተካክሉ ብሏል ምናምን የተባሉት
ደብዳቤዎች አሉን። ስራ እኮ ነው የሚሰራው። በአካል ተገልጦ የእሱ አካል የእሱ አካል በተለያዩ ደብራት ስብሰባ ጠርቶ ተገልጦ።
የት ነው ያለው? በአካል ተገልጧል ከተባለ?
እንግዲህ እንደሰማችሁት በተለይ በዚህ ዓመት ቤተክርስቲያን ጭንቅ ላይ ያለች፣ መከራ ያለባት እንደሆነ ይታወቃል። ግን እግዚአብሔር በአንድም በሌላም ቤቱን እያጠራ ያለ ይመስለኛል። ከዚህ በፊት ኦርቶዶክሳውያን ነን፣ ቤተክርስቲያኗ ተሳስታለች፣ በዚህ መንገድ መሄድ አለባት ይሉ የነበሩ ሰዎች ራሳቸውን እየገነጠሉ፣ እየወደቁ፣ እየወጡ ከቤተክርስቲያኗ ላይ ራሳቸውን እያነሱ ወደ ራሳቸው ዓለምና ወደ ራሳቸው ሀሳብ እየገቡ ይገኛሉ። ምንም እንኳን የሰው ልጆች መጥፋትን ባንደግፍም፣ ሰዎች ከሃይማኖት መውጣታቸውን፣ ቤተክርስቲያንን ትተው መውጣታቸውን ባንደግፍም፣ በአንድ በኩል ደግሞ ምዕመናንን ከሚያስቱ፣ ያልተባለውን እየተባለ እያሉ ቤተክርስቲያኗን ከሚያሳጡ፣ ሰድቦ ለሰዳቢ ከሚሰጡን የራሳቸውን መንገድ ተከትለው መሄዳቸው በጎ ነው። እንግዲህ እህተ ማርያም የምትባል ሴት፣ ስንዱ የተባለች ማለት ነው። ባለፈው እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ አይደለሁም ብላ ራሷን ችላ ወጥቻለሁ ማለቷን በፍትህ ሚኒስቴርም በአዋጅ ቁጥር ራሷን ቤተክርስቲያን ብላ የምትሰይመውን የራሷን አዳራሽ ለማቋቋም ጥረት እያደረገች እንደሆነ መግለጫ ሰጥታ ከነ ግብረ አበሮቿ ባለፈው አሳይቻችኋለሁ። ዛሬ ደግሞ ጀማነሽ የተባለች እቺ ከዚህ ቀደም በአርቲስትነት ትሰራ የነበረች ሴት ሃይማኖትሽ ምንድን ነው ስባል በፊት ኦርቶዶክስ ነበር ምለው፣ ኦርቶዶክስ ተዋሕዶ ነበር ምለው፣ አሁን ኦርቶዶክስ ተዋሕዶ አይደለሁም፣ የራሴን የቻለ ሃይማኖት አለኝ፣ የኦርቶዶክስ ራሷን የቻለ ዶግማ ቀኖና አላት ብላለች። እሱን ኦርቶዶክሳውያን ያውቁታል። እንግዲህ ኤልያስ መጥቷል። አንደኛው ደግሞ እንደሰማችሁት ኤልያስ ወርዶ በየአድባራቱ የኤልያስ ተከታዮችን በመሰብሰብ በእውነት ቃለ ጉባኤ እየያዘ ማድረግ ያለባቸውን ነግሯቸው ነው የሄደው። ለዛም ለእያንዳንዱ አድባራትና ገዳማት የሚላክ ደግሞ ደብዳቤ አዘጋጅቷል። ያንን ደብዳቤ ይዘን ነው የምንንቀሳቀሰው እያለች በእውነት እጅግ በሚገርም መልኩ እየተናገረች እየሰማናት ነው። እንዳልኳችሁ ከቤተ ክርስቲያን ማንም እንዲወጣ፣ ከህብረቷ እንዲገነጠል፣ ከመንጋው እንዲለይ አንፈልግም። ግን ደግሞ አልማር ብሎ ካስቸገረ ደግሞ ከመንጋዋ ተለይቶ ራሱን ችሎ እንዲሄድ እንመክራለን። ምክንያቱም ቤተክርስቲያን ውስጥ መጥቶ ቤተክርስቲያኗ እንዲያደረገች አባቶች አይስሙም፣ ሲኖዶሱን ደብዳቤ ጽፈንለት ማመልከቻ አስገብተን እንዲመለስ ብለን እነሱ ማን ሆነው እንደሆኑ አላውቅም። እንግዲህ ኤልያስ ተገልጦልናል የሚሉ፣ ደብዳቤ ልኮልናል የሚሉ፣ ስብሰባ ሰብስቦናልም የሚሉ እነዚህ ሰዎች ማን እንደሆኑ አናውቅም። እንግዲህ ራሷ በቃሏ እንደተናገረችው እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አይደለሁም፣ የተዋሕዶ እምነት መስርቻለሁ ብላ በገሃድ ተናግራለች። ስለዚህ መንገዱን እንግዲህ ጨርቅ ያርግልሽ ነው ምንላት። ሰው ምከረው ምከረው እምቢ ካለ መከራ ይምከረው እንዲል የሀገራችን አባባል፣ እንዲሁም ደግሞ መጽሐፍ ቅዱስ ሰው በፈቃዱና በነፃ እምነት እምነቱን እንደሚያከናውን፣ በፊት ያቀረብኩልህን ወደ ፈለክበት እጅህን ስደድ እንደሚል፣ ሰው ምርጫው ነውና እምነት ክርስቶስን በነፃነት በእምነት እንዲጓዙ የሰው ልጆችን ሁሉ ፈጥሯቸዋልና ሰው ወደፈለገው መሄድ አለበት። እንግዲህ መክረናል፣ ብዙ ነገር ብለናል። ያንን መቀበል አልቻለችም። ስለዚህ ወደ ፈለገችው ሄዳለች። ሁለተኛ ላይ የምነግራችሁ እጅግ ደስ የሚል የምስራች ነው። እንግዲህ ከዚህ ቀደም በዚህ ምስል ላይ እንደምትመለከቱት ይሄ ግለሰብ ፓስተር ሄኖክ ይባላል። በፓስተርነት እንግዲህ እንደምታዩት ጨርቅ ለብሶ ላዩ ላይ ብዙ ጽሑፍ ጽፎ ኢየሱስ ጌታ ነው እያለ በስህተት መንገድ ብዙ ሰዎች አስከትሎ ራሱም እንዲሁም ደግሞ church ውስጥ ያሉትንም ሰዎች ወደ ጥፋት ይመራ የነበረ ግለሰብ ነው። ብዙ ጊዜ ኦርቶዶክሳውያንንም እየተገዳደረ ያልተገቡ ነገሮችንም ሲለጥፍ የነዘርፌን የነበጋሻውን የናሰግድን ነገሮች እየለጠፈ ኦርቶዶክስ ልክ አይደለችም እያለ ሲተች የነበረ ግለሰብ ነው። እግዚአብሔር ይመስገን፣ እግዚአብሔር ወደ እውነት ጠርቶት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በረት ተቀላቅሏል። በጥምቀት እንግዲህ ተምሮ ከዚያ በኋላ ስህተቱን ሁሉ አርሞ በጥምቀት እንደምታዩት ከነ ቤተሰቡ ኦርቶዶክሳዊ ሆኗል። ቤተሰቦቹ፣ ልጆቹ፣ ሚስቱም ኦርቶዶክሳውያን ሆነዋልና እጅግ ደስ የሚል ዜና ነው በእውነት። ከዚህ ቀደም ባለው ትምህርት ላይ እንግዲህ እንደነገርኳችሁ በርካቶች ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተመለሱ ይገኛሉ። በመላው ዓለም በጀርመን፣ በጣሊያን፣ በአሜሪካም እንዲሁም በአውስትራሊያ እና በሌሎችም ሀገራት በአፍሪካም ሀገራት ሳይቀር ብዙዎች ወደ እውነተኛዋ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት እየመጡ ይገኛሉ። ይሄም ወንድማችን እንግዲህ በፕሮቴስታንት እምነት በፓስተርነት ሲያገለግል የነበረ ነው። ከነ ቤተሰቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን አስተምህሯን ተቀብሎ ተምሮ ተጠምቆ ኦርቶዶክሳዊ ሆኗልና እጅግ በጣም ደስ ብሎናል። በአንዲት ነፍስ መመለስ በምድርም በሰማይም ደስታ ነውና እኛም ደስ ብሎናል። እግዚአብሔር በቤቱ ያጽና እንላለን። ሌላው ሶስተኛ ማሳያችሁ ደግሞ እንግዲህ ይሄንን የእናታችንን
ለምን አትወጣም አንተ? ከገባሁ ስለገባሁ ትጮኻለህ፣ እንደ ቆርቆሮ ትጮኻለህ። ምን በሸይጣን ነው የምትለው? እዛ ሄደህ ሰብር። እዚህ ኧረ እኔ ሸይጣን አይወደኝም። ኢየሱስ ክርስቶስ እሰግድለታለሁ፣ እወደዋለሁ። እሰግድለት።
እንግዲህ እንደምትመለከቱት በጎዳና ላይ ፕሮቴስታንቱ እየወጡ ኢየሱስ ጌታ ነው፣ ጌታን ተቀበሉ እያሉ ያልተገባ ነገር ይናገራሉ። እኚህ እናት እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል አስተማሪ መሆኗን የሚያስመሰክሩ እናት ናቸው። እያሉ ያሉት ምንድን ነው? ኢየሱስ ጌታ ነው፣ ለኢየሱስ ስገዱ፣ ሌላ አትስገዱ እያሉ በሚናገሯቸው ሰዓት አትጩህ፣ ክርስቶስ በመጮህ አይሰበክም፣ ክርስቶስ በመጮህ አይገለጥም። እኛ ደግሞ ለኢየሱስ ክርስቶስ እንሰግዳለን። 40 ቀንና 40 ሌሊት የምንጾመው ጾም እስከ 9 ሰዓት እስከ 10 ሰዓት እያስቀደስን የምንጾመው ጾም እኮ የኢየሱስ ክርስቶስን ሞትና መከራ አስበን ነው እያሉ እየመለሱለት እጅግ በጣም የሚያስደንቁ እናት ናቸው። እናቶቻችን እንኳን ሳይቀሩ በዚህ ልክና በዚህ መጠን ስለ ክርስቶስ የሚናገሩ፣ ስለ ኢየሱስ የሚያውቁ ሆነው አግኝቻቸዋለሁና በእውነት በየጎዳናው ላይ እየወጣችሁ የምትለፈልፉ፣ እንዲህ ባለ መንገድ እናቶቻችን ሳይቀር ኢየሱስ ክርስቶስን አዳኝነቱን፣ ጌትነቱን፣ ለሱ እንደሚሰገድ ያውቃሉና እባካችሁ አትድከሙ። በትክክል ኢየሱስ ክርስቶስን ራሳችሁ እወቁት። አታውቁትም እናንተ። ኢየሱስ ክርስቶስ ምንድን ነው ባህሪው፣ ጠባዩ ምንድን ነው? ከእመቤታችን ከቅድስት ድንግል ማርያም ስጋ ነሳ ስንል፣ ከአብ የተወለደ ነው ከዓለም በፊት ስንል፣ ከዓለም በኋላ ከድንግል ማርያም የተወለደ ነው ስንል፣ የመለኮትና የስጋ ባህሪ እንዴት ነው ስንል፣ ይሄን አውቃችሁ እንኳን ማስረዳት የማትችሉ እንዲህ ባሉ እናት በዚህ ልክ ሲመለስላችሁ በማየት ደስተኛ ሆኜ ነው ያቀረብኩትና ፕሮቴስታንት ቤት ያላችሁ ጯሂዎች፣ መንገድ ላይ የምትጮሁ ይህንን አይታችሁ ተማሩበት ለማለት ነው። መልካም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በትዝብት መልክ ያየናቸው በደስታም የገለጥናቸው እነዚህ ናቸው። ከዚህ አስቀድሞ የተመለከትናቸው እጅግ ደስ የሚልም በእውነት እንዲሁም ደግሞ በስተት ጎዳና ውስጥም ሆነው መንገዳቸውን የለዩ ሰዎችንም ያየንበትን ነው። ቤተክርስቲያናችን እግዚአብሔር አምላካችን ይጠብቅልን። ከዚህ ባሻገር እንግዲህ ዛሬ ላነሳው ደግሞ የወደድኩት አንድ የተለመደ ፓስተር አለ። በጅማ አካባቢ የሚኖር ፓስተር ነው። ይሄ ግለሰብ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ በአዋጅ በሀገር ደረጃ በዓለም አቀፍ ደረጃ የምታከብረው የጥምቀት በዓልን መምጣት አስመልክቶ አንድ ነገር ለቋል። ይሄ እንግዲህ የለቀቀው ትምህርት ብዙ መርዞች ያሉበት፣ ቤተክርስቲያን የማትለው፣ ቤተክርስቲያን የማታስተምረው፣ የቤተክርስቲያን ያልሆነውን አንስቶ ለቤተክርስቲያን በመስጠት ቤተክርስቲያኗ እንዲህ ነች በማለት ወጣቶች ወደሚመጣ ወደ ጥምቀት በዓል እንዳይሄዱ የዋሃንን ለማሰት በማሰብ ያመጣው ነው። እንግዲህ እስቲ ቃል በቃል የሚለውን ነገር እየሰማን እንመልከት። መጽሐፍ ቅዱስ ምን ይላል? ቤተክርስቲያንስ ምን ትላለች? እሱ ያለው እስከየት ወገን ነው የሚደምረው የሚለውን እንመልከት። መጀመሪያ እስቲ ይሄን ቪዲዮ እንመልከት።
ኧረ ኛው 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 ኛው፣ በእኛ ጊዜ እንደዛ ነው። ጠጋ ብለህ ስማ፣ አሮጊት አግብቼ ኛው ኛው፣ አንድ ጥርስ ያላት ኛው ኛው። የምን ባህል ነው? የኢየሱስ ልል ምንድን ነው? ሌላ ነገር እዛም ሁሉም እዛ ጋር እመናው እመናው ያሆ ያሆ እወድሽ ነበረ። አሃ ምንድን ነው እዚህ ጋር የኢየሱስ ይሄ ነገር ጥያቄ ይፈጥራል። ምንድን ነው እንደዚህ አየና መጽሐፉ ኦ ዓለማዊ ስርዓት አብሮ አይሄዱም፣ ግጥሙም አብሮ አይሄድም።
እንግዲህ ይህንን ቪዲዮ እንደተመለከታችሁት አንድ ሰው ዓለማዊ ነገር ከዋለበት ቦታ ላይ ከዋለና ወይም ደግሞ አንድ የእምነት ተቋም በዓለማዊ ነገር ውስጥ ከተገለጠ ያን ጊዜ መጠርጠር ነው ይላል። ይሄም ማለት ምን ማለት ነው? በጥምቀት በዓል ላይ ሆይ ያሉ የሚዘፍኑ ሰዎች አሉ እና የራሳቸውን ዓለማዊ ስራ የሚሰሩ ወጣቶች አሉና እንዲህ ያለውን ስርዓት የሰራችው ቤተክርስቲያኗ ነች በሚል መንፈስና ቤተክርስቲያኗ ነች የምታዘፍነው በሚል መንፈስ ጥምቀትን ወይም ደግሞ የጌታ ጥምቀት የምናከብርበትን ያን ታላቅ በዓል ለማጥላላትና እሱ የቆመበት መሰረት እውነት ለመሆን ለመግለጥ መጥቷል። አሁን እውነቱ እሱ አይደለም። መጽሐፍ ቅዱስ ምን ይላል? ቤተክርስቲያንስ እንዴት አድርጋ ነው ወደ ዓለም የምትሄደው? በጥምቀት በዓል ላይስ የምናየው ነገር ቤተክርስቲያኗ በአዋጅ በቀኖና በዶግማ ያስቀመጠችው ነው ወይ? ኦርቶዶክሳውያን ምናልባት በጥምቀት ቦታ መጥተው የራሳቸውን ነገር ሊያደርጉ ይችሉ ይሆናል። ግን ቤተክርስቲያኗ በጥምቀት በዓል ላይ የምታከብረውና የምታደርገው ምንድን ነው? ቤተክርስቲያንስ በአዋጅ ዝፈኑ ብላ ትናገራለች ወይ? በትምህርቷ ላይ ስለ ዘፋኝነት አለ ወይ? የሚዘፍኑትንስ አታወግዝም ወይ? እንኳን ቤተክርስቲያኗ በዶግማዋ በቀኖና አይደለም፣ እኔ ከቤተክርስቲያኗ የተማርኳት እንኳን በባለፉት ከአንድ ሳምንት ከሁለት ሳምንት በፊት ያለውን የሰራሁትን ብታየው ዘፋኞችን አውግዤ የሰራሁበት ትምህርት አለ። ስለዚህ አሁን ይሄን በማለት ቤተክርስቲያኗ ዘፋኞችን በጥምቀት በዓል ላይ አሰማርታ እንደምታዘፍን አድርጎ ማውራት በእውነት ይሄ ትንሽነት ነው። ወይም ደግሞ በጥምቀት በዓል ላይ ያለውን ክብረ በዓል ላለመቀበልና በዚያ በቅናት በክፉ ሐሳብና በክፉ ቅናት ተነስተህ ያደረግከው ነገር ነው እንጂ ቤተክርስቲያኗማ በቀኖናዋ ቤተክርስቲያኗማ በምታከብረው ክብረ በዓሏ ላይ ከከተራ ዕለት ጀምሮ የቃል ኪዳኑ ታቦታት ከመንበረ ክብራቸው ተነስተው በአባቶቻችን በካህናት ከብረው ወደ ጥምቀተ ባህር ይወርዳሉ በከተራ ዕለት። ከዚያ በኋላ በዚያም እየተዜመ በዚያም ክብረ በዓሉ በዜማ በቅዱስ ያሬድ ዜማ በምስጋና በከበሮ እየተነገረ ይከበራል እንጂ በዓሉ አንተ እንደምትለው ቤተክርስቲያኗ በአውደ ምሕረቷ ላይ ዳንኪራ አታዘፍንም። አሁን አንተ የገለጥከውን ለመናገር እንኳን የሚከብደኝን ቃላት ቤተክርስቲያኗ በስርዓቷ ውስጥ የምታደርገው አይደለም። በጥምቀት በዓል ላይ እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆረ ኢየሱስ እምገሊላ ሀበ ዮርዳኖስ ወይም ሆረ ኢየሱስ እምገሊላ ሀበ ዮሐንስ ተብሎ የሚነገረው የመጽሐፍ ቅዱስ ቃል ላይ ያለውን ቃል ምክንያት አድርጋ ወይም ኢየሱስ ከገሊላ ወደ ዮርዳኖስ፣ ከገሊላ ወደ ዮሐንስ ሄደ። ለምን? እንዲጠመቅ ወደ ዮርዳኖስ ወንዝ ሄደ፣ በዮሐንስ እጅ እንዲጠመቅ ወደ ዮርዳኖስ ወንዝ ሄደ የሚለውን ቤተክርስቲያናችን ዛሬም በምስጢራት ታቦታቱን ወደ ጥምቀተ ባህር ትወስዳቸዋለች። ኢየሱስ ከዮርዳኖስ ከገሊላ ወደ ዮርዳኖስ እንደሄደ ታቦታቱም ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህር ይሄዳሉ። በዛም ደግሞ ሆረ ኢየሱስ እምገሊላ ኀበ ዮርዳኖስ እያሉ ሰንበት ተማሪዎችም እየዘመሩ ሊቃውንቱም እየዘመሩ እያሸበሸቡ ይሄዳሉ። በድንኳን ያድራሉ። ከዚያ በኋላስ በዕለተ ጥምቀት በጥር 11 ደግሞ ሀዲጎ ተሳው ተሳተ ነገድ እያሉ ቆመ ማእከለ ባሕር እያሉ በባህር መካከል ቆሞ በወንዝ መካከል ቆሞ ኢየሱስ በዮሐንስ እጅ ተጠመቀ እያሉ አባቶቻችን ያሸበሽባሉ። ባህር ሸሸች፣ ዮርዳኖስም ጌታን ስታይ ሸሸች፣ ተራሮች ተንቀጠቀጡ በጌታ ጥምቀት እያሉ አባቶቻችን በምስጢር መቋሚያውን፣ ጽናጽሉን፣ ከበሮውን ይዘው ያሸበሽባሉ እንጂ አሁን አንተ ያልከውን ነገር አይናገሩም። ይሄ የቤተክርስቲያኒቷ ስርዓት አይደለም። አንተ ራስህ በራስህ አዳራሽ ውስጥ ያሉ ሰዎችን ይሄ የፕሮቴስታንት አስተምሮ አይደለም እያልክ የምትቃወምበት ጉዳይ አለ እና እነዚያ ፕሮቴስታንቶቹ የሚሉት ጉዳይ የቤተክርስቲያን ሐሳብና የቤተክርስቲያን ተልእኮ አይደለም እያልክ ከተቃወምክ እኛ ደግሞ በጥምቀት ባህር ላይ ይሄን ዘፈኑ አድርገዋል ብለህ ወይም ደግሞ ወጣቶቹ እንዲህ ብለው እንዲዘፍኑ ቤተክርስቲያን አዛለች ብለህ ለመድፈር በምን ምክንያት ተነሳ? ወይስ እንዴት መሰረት አገኘ? ስለዚህ ቤተክርስቲያናችን የምታስተምረው የበቃ ወይም ደግሞ በጣም ጥርት ያለ ያልተቀላቀለ ትምህርት መጽሐፍ ቅዱሳዊ ትምህርት ነው እንጂ አንተ እንደምትለው በዚህ መልክ የተገለጠ አይደለም። ወደ ዓለም ደግሞ ሂዱ፣ ዓለምን ደግሞ በወንጌል ብርሃንነት አጥለቅልቁ ብሎ የተናገረ ጌታ ነው። ስለዚህ እኛ በአደባባዮቹ ታቦታቱ መሬቱን እየባረኩ፣ ታቦታቱ ህዝቡን እየባረኩ፣ በ symbolic theology በሆነው ትምህርታችን ደግሞ የቃል ኪዳኑ ታቦትን እያዩ የሚማረኩ፣ ስርዓቱን እያዩ ወደ እውነት የሚመጡ፣ ለመማር የሚፈልጉ ሰዎችን እናመጣለን። ምክንያቱም ጌታ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ብሎ ስለተናገረ ወደ የቦታው እየሄድን በምልክት በሆኑ ቅዱሳት ነዋያቶቻችን ወንጌልን እንሰብካለን እንጂ በጥምቀተ በዓል አንተ እንዳልከው ወጣቶችን አደራጅተን የምናዘፍን አይደለም። ይሄ የቤተክርስቲያኒቱ አስተምሮም አይደለም፣ ስርዓት አይደለም። ወጣቶቹ ያደረጉት አደረጉት፣ በምን መንገድ አደረጉት እሱ ሌላ ጥያቄ እንጂ ቤተክርስቲያን ባልኩት መሰረት የጥምቀት ዕለትን በዛ መሰረት፣ የከተራ ዕለትን በዛ መሰረት የቅዱስ ያሬድ ዜማን እያዜመች እንደ መላእክት ስርዓት የጌታዋን መጥመቅ በጥምቀቱ ደግሞ የመጣልንን ድህነት እያሰበች ታስተምራለች፣ ትሰብካለች እንጂ አንተ እንደምትለው አይደለም። እንግዲህ ሌላው ሁለተኛ ላይ የሚናገረው ነገር አለ። ይሄ ሰው በእውነት በስተት የተሞላ ሰው ነው። ኦርቶዶክሳውያንን ለመንካት የጥምቀት በዓልን ያመጣና ኢየሱስ ሲባል ድንጋይ የሚወረውሩ ጩቤ የሚያነሱ ይላል። እስቲ እንስማው።
ኢየሱስ ሲባል ምናልክ ብሎ ጩቤ የሚያወጣ ሰው፣ ኢየሱስ ሲባል ምናልክ ብሎ ድንጋይ የሚያነሳ ሰው።
እንግዲህ እንደሰማችሁት ይሄ ግለሰብ ፍጹም ኦርቶዶክሳዊ ጥላቻ ያለበት በውሸት የተሞላ ሰው ነው። ከዚህ በፊት ኦርቶዶክስ መድረክ ላይ ወይም ኦርቶዶክስ አውደ ምሕረት ላይ ጥላ ተይዞልኝ ነጠላ አጣፍቼ የምሰብክ ሰው ነኝ ብሎ ሲናገር በሐሰት ሰምተነዋል። በጅማ አካባቢ ያሉ አብያተ ክርስቲያናትን ስናጣራ ግን ሰንበት ትምህርት ቤት አካባቢ ውር ውር ይል የነበረ ግለሰብ እንጂ አውደ ምሕረት ላይ የሚሰብክ እንዳልነበረ ለማጣራት ተችሏል። ከዚህ ባሻገር ደግሞ በኦርቶዶክስ አውደ ምሕረት ላይ ነጠላ ለብሰ ኢየሱስ የሚል ስም ከጠራ በድንጋይ ትወገራለህ ብሎ ሲናገር ሰምተነዋል። ብዙ ኦርቶዶክሳውያን መምህራን እንዲሁም ደግሞ ምዕመናን ኦርቶዶክስን በሚገልጥ መልኩ ኢየሱስ እያሉ ሲሰብኩ፣ ኢየሱስ እያሉ ሲዘምሩ አሳይተናል። አሁንም ኢየሱስ ካልክ በድንጋይ ትወገራለህ፣ ኢየሱስ ብለህ ስትናገር ጩቤ የሚያወጡ ሰዎች አሉ ብሎ ይናገራል። ግን ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እንዴት ይሰበካል፣ እንዴት በምዕመናንስ ይጠራል የሚለውን እስቲ እንመልከት።
ስለ ኢየሱስ አይደለም የሰበከችው፣ ራሱን ክርስቶስን ነው የሰበከችው። ራሱን ኢየሱስን ነው የሰበከችው። ይሄ ምን ማለት ነው? ትንሽ ሰፋ አድርገን እንመልከት። ቀራንዮ ላይ የተሰቀለው ኢየሱስ ክርስቶስ ነው። እጆቹን እግሮቹን ተቸንክሯል። በጦር ተወግቷል። በጥፊ ተመቷል። ምራቅ ተተፍቶበታል። የእሾህ አክሊል ተደፍቶበታል።
ኢየሱስ የሚለው ስሙ ልዑል ከምድር እስከ አርያም። ኢየሱስ የሚለው ስሙ ልዑል ከምድር እስከ አርያም። ኢየሱስ ጥዑመ ስም ለዘይጼውዖ መድምም። ኢየሱስ ጥዑመ ስም ለዘይጼውዖ መድምም።
እንግዲህ በሰማችሁት መልክ መምህራኑ ኢየሱስ እያሉ ስሙን እየጠሩ ሰብከዋል። ማንም ድንጋይ የወረወረባቸው የለም። ማንም ጩቤ ያወጣባቸው የለም። ኦርቶዶክሳውያን ምዕመናንና ምዕመናትም እንዲህ ባለ ዜማ ኢየሱስ እያሉ ስሙን እየጠሩ ዘምረዋል፣ አመስግነዋል፣ አወድሰዋል። ማንም ድንጋይ የወረወረባቸው፣ ማንም ጩቤ ያወጣባቸውም ሰው የለም። እንደው በዚህ ልክ በመዋሸትና በዚህ ልክ በመቅጠፍ አንተ ጋር ያሉትን ሰዎች ለማጽናትና ለመስበክ መንቀሳቀስ ይሄ ከእውነተኛ ወንጌል የተቀዳ ትምህርት አይደለም። የራስን ሐሰተኝነት የሚመሰክር፣ የቆምክበትን መሰረት የሚያሳይ ነውና እንደው በሐሰት በዚህ መልክ መገለጥ፣ ኦርቶዶክስን የዚህን ያክል መጥላት፣ ኦርቶዶክስን የዚህን ያክል ለማጥቃት መነሳት በእውነት መንፈሳዊ ነኝ ከሚል ሰው የሚጠበቅ አይደለም። ይሄ ትምህርትህ ከንቱና ሐሰት መሆኑን እንግዲህ በዛ በአንተ አዳራሽ ያሉ ሰዎች ከደረሳቸው እንዲሰሙ ለማለት እወዳለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን እውነተኛ ናትና ዘውትር ከፈተና ተላቃ አታውቅም። ፈተና አለባት። ፈተና ደግሞ ያለባት ለምንድን ነው ካል መጽሐፍ ቅዱስ እንደሚነግረን ክርስቶስ ራሱ እንደተናገረው በዓለም ሳላችሁ መከራ አለባችሁ፣ ፈተና አለባችሁ። ነገር ግን መከራውን ፈተናውን አትፍሩት፣ እኔ አሸንፌዋለሁ ብሎ እንደተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ፈተናና መከራ፣ እኛ የሚነሱብንን ጦሮችና የሚነሱብንን ውርወራዎች በሙሉ የምንፈራ ሰዎች አይደለንም። የዋሃንን እንዳታስቱ ደግሞ እንዲሁ ቃል በቃል እየተከታተልን ትምህርታችሁንና የሐሰት ክሳችሁን ውንጀላችሁን ከንቱ እናደርጋለን ማለት ነው። እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀጥተኛ ርትዕት፣ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያምኑ ምዕመናን እና ምዕመናት በኢየሱስ ክርስቶስ አምላክነት የሚያምኑ፣ ቀጥተኝነቷን ተቀብለው በደሙ የከበሩ፣ በንስሐ ሳሙና እየታጠቡ በምክረ ካህን እየተመለሱ እግዚአብሔር መንግስት ሙሽሮች የሚሆኑባት፣ በሰማይ ያለ ስርዓት በምድር የተዘረጋባት፣ ዕለት ዕለት በመቅደሷ በመንበሯ የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም የምትፈትት፣ ምግበ ስጋና ምግበ ነፍስን የምትሰጥ እውነተኛ ቤት ነችና ፈተናውን መከራውን ተቋቁማ ልጆቿን ለመንግስተ ሰማያት ዜጋ እንዲሆኑ ታበቃለች። እናንተ በጨለማ ያላችሁ ግን በእውነት ጆሮ ካላችሁ ዛሬም ከመደናበር ከመደናገር ህይወት ወጥታችሁ ልክ እንደሚመለሱት እንደ ፓስተሮቻችሁ ወደ እውነተኛዋ ቤት እንድትመለሱ ግብዣ ጥሪ እናቀርባለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለዛሬ እንግዲህ ያስኩላችሁ ይህን ይመስላል። እናንተም እንግዲህ ሊመለስ ይገባል፣ በዚህ ጉዳይ ላይ ምን ትላለህ የምትሉት ርዕሰ ጉዳይ ካለ በውስጥ መስመር ልትጽፉልኝ፣ እንዲሁም በምትመለከቱት አድራሻ ልታገኙኝም ትችላላችሁ። የቴሌግራም አድራሻ አለ፣ የዋትሳፕ እና የቲክቶክ account ም አለ። በዚህም ልታገኙኝ ትችላላችሁ። እንዲሁም ደግሞ በዩቲዩብ inbox ላይም በማድረግ መልእክት በማስቀመጥም ልታገኙኝ ትችላላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጸንተን በአስተምህሯ ቆይተን የማታልፈውን የእግዚአብሔርን መንግስት እንድንወርስ እግዚአብሔር አምላካችን ይፍቀድልን። ሀገራችን ኢትዮጵያ ጽኑ ሰላም ያደርግልን። ተዋሕዶ እምነታችንን ይጠብቅልን። ህዝቦቿን በሰላም በአንድነት ያቆይልን። በሌላ ዝግጅት እስከምንገናኝ በያላችሁበት ቸር ቆዩ። በዚህ ተሰናበትኳችሁ። ይቆየን።